ሰላም ጤና ስጥልኝ። የሰዓቱን ዜና ይዘን ቀርበናል። አብራችሁን ቆዩ። አሜሪካ ዜጎቿ ኢትዮጵያን ለቀው እንዲወጡ ለ17ኛ ጊዜ ማስጠንቀቂያ ሰጠች። በሀገር መከላከያ ሰራዊት የሰሜን እዝ በህወሓት መጠቃቱን ተከትሎ ነበረ በሰሜን ኢትዮጵያ ጦርነት የተጀመረው። ይህንን ተከትሎም ህወሓት በህዝብ ተወካዮች ምክር ቤት በሽብርተኝነት ከመፈረጁ በፊት የሀገር መከላከያ ሰራዊት እርምጃ ለመውሰድ ወደ ትግራይ ክልል ከገባ ከ8 ወራት በኋላ የተናጠል ተኩስ አውጆ ወደ አማራና አፋር ክልሎች መመለሱ አይዘነጋም። ከዚህ ውሳኔም በኋላ ህወሓት ወደ አማራና አፋር ክልሎች አዲስ ጥቃት የከፈተ ሲሆን በተለያዩ የውጊያ ግንባሮች ጥቃቶችን ከፍቶ በርካቶችን በማፈናቀል ንብረትና መሰረተ ልማቶችን አውድመዋል። ህወሓት በተለይም በአማራ ክልል ደቡብ ወሎ ዞን ያሉትን ደሴና ኮምቦልቻ ከተሞችን ከተቆጣጠረ በኋላ አሜሪካ ዜጎቿ ከኢትዮጵያ ለቀው እንዲወጡ በተደጋጋሚ አሳስባለች። ሀገሪቱ ማስጠንቀቂያዋን ያወጣችው ኢትዮጵያ በአስቸኳይ ጊዜ አዋጅ ውስጥ በመሆኗ የጸጥታ ሁኔታ አስጊ ነው በሚል ነው። የገንዘብ ችግር ያለባቸው አሜሪካውያን የጉዞ ትኬት በብድር እንዲገዙም አሰራር መዘርጋቷን አዲስ አበባ ባለው ኤምባሲዋ ድረገጽ በኩል አስታውቃለች። አሜሪካ ከህዳር 18 ቀን 2014 ዓ.ም አንስቶ እስከ ዛሬ ታህሳስ 20 ቀን 2014 ዓ.ም ባሉት ቀናት ውስጥ 17 ጊዜ ዜጎቿ ኢትዮጵያን ለቀው እንዲወጡ አስጠንቅቃለች። በኢትዮጵያ የጸጥታ ሁኔታ እየተባባሰ መምጣቱን አሜሪካውያን አዲስ አበባን ለቀው እንዲወጡ በምክንያትነት በማሳሰቢያው ላይ ተገልጿል። ከዚህም ባለፈ ከኢትዮጵያ ወደ አሜሪካ የሚጓዙ ዜጎች የጉዞ ትኬት መግዣ የገንዘብ ችግር ከገጠማቸው ብድር መዘጋጀቱንም በአዲስ አበባ ያለው የአሜሪካ ኤምባሲ በተደጋጋሚ ባወጣቸው መግለጫዎች ላይ ጠቅሷል። በተጨማሪ አሜሪካ በኢትዮጵያ የሽብር ጥቃት ሊፈጸም ስለሚችል ዜጎቿ ወደ ገበያ ማዕከላትና ሕዝብ ወደሚሰበሰብባቸው ስፍራዎች ከመሄድ እንዲቆጠቡ አሳስባ እንደነበረ አይዘነጋም። በአስቸኳይ ኢትዮጵያን ለቀው ይውጡ የሚለው የአሜሪካ ተደጋጋሚ ማሳሰቢያ በኢትዮጵያ መንግስትና ኢትዮጵያውያን ተቃውሞ ገጥሞታል። የኢትዮጵያ መንግስት አሜሪካ በተደጋጋሚ የኢትዮጵያን ጸጥታ አስመልክቶ የሚያወጣውን መግለጫ እንዲያቆም ማሳሰቡም ይታወሳል። ይህ በዚህ እንዳለ ግን በየዕለቱ ከአሜሪካ ወደ ኢትዮጵያ የሚገቡ መንገደኞች ቁጥር እየጨመረ ይገኛል። የኢትዮጵያ አየር መንገድን ጨምሮ ሌሎች ዓለም አቀፍ አየር መንገዶች ከአሜሪካ ወደ አዲስ አበባ የሚያደርጉት በረራ የጨመረ ሲሆን ተጓዦቹ የጉዞ ትኬት ለማግኘት ችግር ላይ መሆናቸውን ሰምተናል። አል አይን ዛሬ ረፋድ አዲስ አበባ ወዳሉ የጉዞ ትኬት መሸጫ ማዕከላት በመሄድ ባደረገው ማጣራት የኢትዮጵያ አየር መንገድ እስከ ፈረንጆቹ ጥር 10 2022 ድረስ ከ business class ውጭ ያሉት የጉዞ ትኬቶች ተሽጠው አልቀዋል። ከኢትዮጵያ አየር መንገድ በመቀጠል ከአሜሪካ እና አውሮፓ አውሮፕላን ጣቢያዎች መንገደኞችን ወደ አዲስ አበባ የሚያመጣው የተባበሩት አረብ ኤሚሬት አየር መንገዶች በኮሮና ቫይረስ ምክንያት የጉዞ እገዳ መጣላቸው ወደ ኢትዮጵያ በሚመጡ መንገደኞች ላይ አሉታዊ ተጽዕኖ ማድረሱን ከጉዞ ትኬት ሻጮች ሰምተናል። ጠቅላይ ሚኒስትር አብይ አህመድ ወደ ግንባር መዝመታቸውን ካሳወቁ በኋላ ህወሓት ይዟቸው የነበሩትን ከአፋር ክልል ሙሉ በሙሉና ከምስራቅ አማራ ማስወጣቱን መንግስት መግለጹ ይታወሳል። መንግስት ጦርነቱን ማሸነፉን ቢናገርም ህወሓት ግን ለሰላም ሲባል ከአፋርና ከአማራ ክልሎች መውጣቱን ገልጾ ነበር። ዘገባው የአል ዐይን ነው። ያዘጋጀንላችሁ የሰዓቱ አጫጭር ዜናዎች የእስካሁኑ ናቸው። በሰላም ዋሉ።